ድሬቲዩብ ሚዲያ በህዳር 12 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሜድሮክ ለዓመታት ታጥረው የተቀመጡ ቦታዎችን አጥር የማፍረስ ስራ ዛሬ ይጀምራል። ሜድሮክ ፒያሳ አካባቢ ያጠረውን ጨምሮ በመዲናዋ ለዓመታት ያለ ስራ ታጥረው የተቀመጡ ቦታዎችን አጥር የማፍረስ ስራ ዛሬ በይፋ ይጀምራል። በዛሬው ዕለት አጥር የማፍረስ ስራ ከሚጀመርባቸው ውስጥ ሜድሮክ ኢትዮጵያ ፒያሳ አካባቢ ለግዙፍ የገበያ ማዕከል ግንባታ ከተረከበው በኋላ ለዓመታት አጥሮ ያስቀመጠው ቦታ አንዱ ነው። ሜድሮክ ፒያሳ አካባቢ ያለውን ስፍራ ለልማት ከተረከበ በኋላ ያለምንም ስራ ከ20 ዓመታት በላይ አጥሮ ማስቀመጡም አይዘነጋም። በተጨማሪም በመዲናዋ በተለያዩ አካባቢዎች በልማት ስም መሬት ከወሰዱ በኋላ ሳያለሙ ለበርካታ ዓመታት ታጥሮ የተቀመጡ መሬቶች ላይ ያሉ አጥሮችም ከዛሬ ጀምሮ መፍረስ ይጀምራሉ። በአዲስ አበባ ከተማ አስተዳደር ለረጅም ጊዜ ታጥሮ በቆዩ ቦታዎች ንብረታቸውን በተሰጣቸው የጊዜ ገደብ ባላነሱት ላይ እርምጃ መውሰድ መጀመሩን ተከትሎ ነው አጥሮቹ የሚፈርሱት። የከተማ አስተዳደሩ የመሬት ልማት ማኔጅመንት ጽሕፈት ቤት፣ የደንብ ማስከበር ጽሕፈት ቤት ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በመሆን እርምጃ መውሰድ የጀመሩት። አስተዳደሩ ባለሙ ቦታዎች ላይ ንብረቶቻቸውን ያስቀመጡ አካላት ንብረታቸውን እንዲያነሱ ከሳምንታት በፊት መግለጫ መስጠቱ የሚታወስ ነው። ይሁን እንጂ እነዚህ አካላት ንብረቶቻቸውን ማንሳት ባለመጀመራቸው ምክንያት አስተዳደሩ ወደ እርምጃ ገብቷል። አስተዳደሩ የሕዝብን ሀብት ለተገቢው ልማትና ለነዋሪዎች ተጠቃሚነት እንዲውል በጀመረው ተግባር ሕገወጥነትን እንደማይታገስና ሕግ የማስከበር ኃላፊነቱን እንደሚወጣ መግለጹ ይታወሳል ሲል የዘገበው ኤፍቢሲ ነው።